ሰላም ሰላም ውድ የዚህ ቻናል ተከታታዮች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ ስለ አንድ የመጭበርበር ሰሞኑን እየተፈጸመ ስላለ እንደ መጭበርበር ዘዴ ነው ማወራችሁ። ሰሞኑን ያው ብዙ መሰል አሁን የአዲስ የመጭበርበር ዘዴ በጣም ተደጋጋሚ ሰዎች እየተጭበረበሩ መሆኑን መረጃ ደርሶኝ ነው። እኔም የቅርብ ሰውም ያጋጠመው ስለነበር ነው። ምንድን ነው፣ በስልካችሁን ወይም የምትጠቀሟቸውን የቴሌግራም ሊሆን ይችላል ወይም የፌስቡክ ወይም የዋትሳፕ፣ እነዚህ የ social media account ኦቻችሁን access ያደርጓቸዋል ሰዎች። በዛ በእነዚህን account ኦቻችሁን ሲያገኟቸው እናንተ እንደ ቤተሰብ ለምታዩትና ቤተሰባችሁ ለሆነ በዛ በ account ኦቻችሁ በተደጋጋሚ የምታወሩትን የቅርብ የምታዩትን ሰው ጋር text ያደርጋሉ። የተለያዩ ምክንያቶችን ፈጥረው ገንዘብ ላኩልን ምናምን፣ እንደዚህ እንደዚህ ቸግሮ ነው ሊሆን ይችላል። እንደዚህ ብዙ እና እዛ ከእናንተ history ከዛው ከ message ኦቻችሁ ቴሌግራም ላይ ከሆነ እዛ ላይ ያሉትን መልእክቶች ያዩና በደንብ አንብበው የቅርብ የምትሏቸውን ሰዎች ሊያምኗቸው በሚችል ምክንያት ፈጥረው እንደዚህ እንደዚህ ወይ ቸግሮ ነው ሊሆን ይችላል፣ ወይ ገንዘብ አስቸኳይ አስፈልጎኝ ነው፣ እንደዚህ ብዙ ምክንያቶችን ፈጥረው ላኩልን ይላሉ። ይሄ message የሚላክለት ሰው ደግሞ እናንተን የሚያውቃችሁ ሰው ስለሆነ እናንተ ራሳችሁ የምትልኩት ይመስለውና ገንዘብ ይልክለታል ማለት ነው። በዚህ መልኩ በጣም ብዙ ሰዎች እየተጭበረበሩ ነው። እንግዲህ አሁን ይህን እንዴት ነው ይህን ነገር የሚያገኙት ለሚለው ሁለት አይነት ዘዴ በዋናነት ሊኖር ይችላል። የመጀመሪያው ስልካቸውን ሲያገኙት ነው። ሰዎች ስልካችሁን ልትሰረቁ ትችላላችሁ፣ ስልካችሁ ሊጠፋባችሁ ይችላል እና በዛ አጋጣሚ ስልካቸውን ሲያገኙት የእናንተን እዛ ስልኩ ላይ login የተደረጉ የቴሌግራም ወይም የዋትሳፕ ወይም የፌስቡክ account ኦችን ሲያገኙ በዛ በእናንተ account ውስጥ ገብተው በዛ መልእክቱን ሊያምኑን ይችላሉ ብለው ለሚያስቧቸው የቅርብ ሰዎቻችሁ message እየላኩ ገንዘብ ያው ይቀበላሉ ማለት ነው። ሁለተኛው ስልካችሁ ከእናንተ እጅ ሳይወጣ account ኣችሁ ሊጠለፍ ይችላል። ለምሳሌ የቴሌግራም account ኣችሁ ሊጠለፍባችሁ ይችላል። የዋትሳፕ account ኣችሁ ሊጠለፍባችሁ ይችላል። የፌስቡክ account ኣችሁ ሊጠለፍባችሁ ይችላል። ይሄ የሚሆነው እኔ በቅርብ እኔ በትክክል ይህንን በዚህ በስልኩ በ hack ተደርጎ የቴሌግራም account ኡ hack ተደርጎ ይሄ የተጭበረበረን ግለሰብ እኔ የማውቀው በአካል የማውቀው ሰው የገጠመውን ነው የምነግራችሁ። እናንተ የተለያየ ነጋዴ ልትሆኑ ትችላላችሁ፣ ባለስልጣን ልትሆኑ ትችላላችሁ፣ ሌሎች ድርጅት ባለቤት ልትሆኑ ትችላላችሁ። ብዙ ይኖራቸዋል። እናንተን የሚያውቁ የቅርብ ሰዎችም ሊሆኑ ይችላሉ፣ ወይም ደግሞ እናንተን ስለ እናንተ መረጃ ያላቸው ሰዎች ሊሆኑ ይችላሉ እና ይታለሉናል ብለው በሚያስቡት መንገድ message ይልኩላችኋል፣ ወይም መልእክት በስልክም ደውለው ሊያወራችሁ ይችላሉ። ማለት ስማችሁን ካጠኑ እከሌ አንተ እንደዚህ እንደዚህ ነህ፣ እንደዚህ እንደዚህ ነው ብለው የሆነ hack ማድረጊያ ኮድ ሊልኩላችሁ ይችላሉ። ምሳሌ በቴሌግራም ወይ በዋትሳፕ ወይ በፌስቡክ ያንን ኮድ አስገቡ ሊሏችሁ ይችላሉ። ለዚህ ለዚህ ተፈልጎ ነው ለምን ብለው እናንተ የማታውቁ ከሆነ ወይ link ሊልኩላችሁ ይችላሉ፣ ወይም ኮድ ይልኩላችሁና ያንን ስታስገቡ ቴሌግራም ከሆነ በቴሌግራሙ ሊጠለፍባችሁ ይችላል። ፌስቡክም ከሆነ ፌስቡኩ ሊጠለፍባችሁ ይችላል። በዚህ መልኩ የሆነ ኮድ ልከውላችሁ ወይ ደግሞ link ነገር ልከውላችሁ ያንን hack ያደርጓችሁ። እናንተ ስልካችሁ እጃችሁ ላይ ነው፣ account ኡ ግን ከእናንተ ቁጥጥር ውጭ ወጣ። በቃ hack ተደረገ ማለት ነው። ከዛ በኋላ ያ የፌስቡክ ሊሆን ይችላል ወይ የቴሌግራም account ኣችሁ በእነሱ ቁጥጥር ስር ስለሆነ በዛ አጋጣሚ እናንተ ላታውቁ ትችላላችሁ። እናንተ የሆነ ኮድ ላከልን ለዚህ ለዚህ እንደዚህ እንደዚህ እናንተን የሚያሳምን ምክንያት ፈጥረው ያንን ኮድ ከላኩላችሁና ያንን እንድትነኩ ካረጓችሁ በኋላ ስልኩ account ኡን ይጠልፉታል። ስለዚህ እናንተ ምንም ማድረግ አትችሉም፣ ወይም ያን ያህልም ግንዛቤ ከሌላችሁ ዝም ነው የምትሉት፣ ወይም ማስመለስም አትችሉም ለወደው ያንን የተጠለፈ account ማለት። ስለዚህ በዚህ በተጠለፈ account እንደናንተ ሆነው የእናንተን የቅርብ ሰዎች በዛ account የምታወሯቸውን ሰዎች ነጋዴዎች ሊሆኑ ይችላሉ፣ ሌሎች ቤተሰብ አባላት ሊሆኑ ይችላሉ፣ ገንዘብ እንዲያስገቡላቸው በ message ነው የሚያወሯቸው ማለት። በዚህ መልኩ በጣም ብዙ ሰው እየተበላ ነው። በተለይ ይሄ ሰሞኑን በዚህ ዘዴ ነው አብዛኛው ሰው እየተጭበረበረ ያለው በ message ማህበራዊ account ኦች፣ በ social media account ኦች በዚህ ዘዴ ነው እየተበሉ ያሉት። በ social media account ብቻ ላይሆን ይችላል፣ directly በስልካችሁም message ሊያደርጉ ይችላሉ። አሁን ስልካችሁን ከሰረቋችሁ እነሱ ከወሰዱት ስልካችሁን ሲሙንም አብሮ ይሄዳል እና በዛ አጋጣሚ direct በ SMS message የቅርብ ሰዎችን እንደዚህ ገንዘብ እየጠየቁ እንዲያስገቡላቸው ሊያደርጉ ይችላሉ ማለት ነው። አሁን በዚህ ዘዴ እናንተ directly አትጠቁም። ነገር ግን የእናንተ የቅርብ ሰው፣ ቤተሰብ፣ የስራ አጋር፣ ሰራተኞቻችሁ፣ የቅርብ የምትሏቸው ሰዎች በእናንተ ምክንያት በእናንተ ስልክ ምክንያት በእናንተ account በመጠለፉ ምክንያት ሊበሉ ይችላሉ ማለት ነው። ሰዎቹ የሚያውቁት ሰው እየመሰላቸው ያንን ገንዘብ ቸግሮት ነው፣ አስፈላጊ ድንገተኛ ነገር ገጥሞት ነው ብለው ገንዘብ ስለሚያስገቡ የእናንተ የቅርብ ሰው ይበላል ማለት ነው፣ ይጭበረበራል። ምንድን ነው አሁን ይህንን ነገር የሚያስቆመው የሚለውን ስናይ የመጀመሪያው ስልካችሁን ተሰርቃችሁ ከሆነ ምንድነው ማድረግ ያለባችሁ? በፍጥነት በፍጥነት ስልካችሁ መጥፋቱን ወይም መሰረቁን ባወቃችሁበት ቅጽበት ቴሌ ጋር ደውላችሁ ስልኩን ማዘጋት ነው ያለባችሁ። ለምን አሁን ይህንን ማድረጋችሁ ከሁለት ነገር ያድናችኋል። የመጀመሪያው በስልኩ ሌሎች ነገሮችን እንዳያደርጉበት ያደርጋል እንደዚህ። ሁለተኛው የእናንተንም የ mobile banking ተጠቅመው ከራሳችሁ account ም ሊያወጡበት ይችላሉ። ብዙ ሰዎች ስልካቸው የተሰረቀ ሰዎች አብዛኛው ገንዘብ ካለው በዛ ሲም የሞባይል ውስጥ የሚጠቀመው ሲም ላይ የ mobile banking የሚጠቀም ከሆነ አብዛኛው ይበላል። ብዙ ጊዜ ስልኩ የተሰረቀ ሰው አብሮ mobile banking ይበላል። ስለዚህ የእናንተን ብር እንዳይበላ ያደርግላችኋል። ቶሎ በፍጥነት ባወቃችሁበት ቅጽበት በሌላ ስልክም ቢሆን ደውላችሁ ማዘጋት ነው። ወይም በአቅራቢያችሁ ቴሌ ካለ እና ይሄ ከቅዳሜ ከእሁድ ውጭ በሆነ ሰዓትና ከምሽት ከማታ ውጭ ከሆነ በአካልም ቢሆን በአቅራቢያችሁ ሄዳችሁ ቶሎ ማዘጋት ነው። በስልክ እንኳን ማትችሉ ከሆነ ማለት ነው። አሁን ይሄ የእናንተ mobile banking እንዳይበላ በቻላችሁ ፍጥነት ካረጋችሁት ያድናችኋል። ሁለተኛ ሌላም ወንጀል እንዳይሰራበት ያደርጋል። ሶስተኛ የቅርብ ሰዎቻችሁንም ከመበላት ታድናላችሁ። ስለዚህ አንዱ የምታደርጉት ይህንን ነው። ስልካችሁ በጠፋበት ወይም መሰረቁን ባወቃችሁበት ቅጽበት ስልካችሁን ሲሙን ማዘጋት። ሁለተኛው የ social media ዎቻችሁ ላይ direct message SMS ም ሊሆን ይችላል። የተለያዩ በምትጠቀሟቸው ማህበራዊ ሚዲያ account ኣችሁ ላይ የሚመጡ link ኦች፣ ኮዱ እንደዛ አድርጉ የሚሉ የማታውቁት link በፍጹም በፍጹም መንካት የለባችሁም። ወይም ያንን ነገር እንደዚህ አይነት ጥያቄ እንኳን ቢመጣ ስልክም ተደውሎ እንደዚህ ይህንን አድርጉ፣ እንደዚህ step ይህንን አድርጉ ብትባሉ፣ ከዚህ ከዚህ ቦታ ነው፣ ለዚህ ተፈልጎ ነው፣ ለዚህ ነው የሚባል ነገር መልእክት ምክንያት እየፈጠሩ የሆነ ኮድ እየላኩላችሁ ወይም link እየላኩላችሁ እሱን ንኩ የሚሏችሁም በፍጹም ከእንዲህ አይነት ድርጊት ልትጠቀሙ ይገባል። ዋናው የ cyber security ግንዛቤ ሊኖራችሁ ይገባል። ቫይረስ፣ spyware እና እንደዚህ ተንኮል አዘል እነዚህ መጥለፊያ hack የማድረጊያ system ኦችን እናንተ እጅ ላይ እንዳይመጡ ጥንቃቄ ማድረግ አለባችሁ ማለት ነው። የ social media አጠቃቀማችሁን ማስተካከል፣ እውቀት፣ ግንዛቤ መጨመር አለባችሁ። ሌላው ሰዎች ግንዛቤ መውሰድ ያለባቸው እንደዚህ ሰዎች በ SMS ሊሆን ይችላል፣ በቴሌግራም፣ በዋትሳፕ፣ በፌስቡክ ሊሆን ይችላል። በ message ብቻ እንደዚህ እንደዚህ እያሉ ብር ላኩልን የሚሉት ሲገጥማችሁ የመጀመሪያውና የመጀመሪያው ማድረግ ያለባችሁ ነገር ይሄ መልእክት ከትክክለኛው ሰው ነው ወይ የመጣው የሚለውን ለማረጋገጥ ቀጥታ በሌላ means ነው ማረጋገጥ ያለባችሁ። በ message ሲልክላችሁ ወይ voice አድርግልን ወይ ደውልልን ቀጥታ ብላችሁ ማረጋገጥ መቻል አለባችሁ። ይሄ መልእክት የመጣው ከትክክለኛው ሰው ነው ወይ የሚለውን መልእክቱ ማረጋገጥ መቻል አለባችሁ። ስለዚህ እንደዚህ አይነት message ሲመጣላችሁ ቀጥታ ያን ሰው የምታውቁት ስልኩ ያላችሁ የቅርብ ሰዋችሁ ስለሚሆን ብዙ ጊዜ direct ደውላችሁ ድምፁን መስማት፣ ስልኩ ካልሰራ ያ ስልኩ ተወስዷል፣ ሌላ ሰው ነው ማለት ነው እያወራችሁ message እየላከላችሁ ወይ voice መላክ እዛው እዛው ማህበራዊ ሚዲያው እዛው በላከላችሁ account ላይ ወይ በቪዲዮ ደውላችሁ ወይ በኦዲዮ ደውላችሁ ድምፁን ወይ በ voice ትክክለኛ ራሱ መሆኑን ማረጋገጥ መቻል አለባችሁ። ይህን ሳታደርጉ በፍጹም 5 ሳንቲም ምንም አይነት የሚያሳምን መልእክት ቢመጣላችሁ በፍጹም ሳታረጋግጡ እንዳትልኩ፣ ትክክለኛ ሰው መሆኑን ማለት ነው። ይህንን ማድረግ መቻል አለባችሁ። ስለዚህ በጣም ብዙ ሰዎች እየተበሉ ነው። እባካችሁ ራሳችሁን ጠብቁ። በጣም ከዚህ አይነት መጭበርበር ሰለባ እንዳትሆኑ please፣ በጣም ተጠንቀቁ ለማለት ነው። አመሰግናለሁ።